ተወሊዓ ወርሒ። ኣባሻውል ዝባን ጨርሒ ተወሊዓ ወርሒ። ካብ ሰዓት 8 20 ጎደል ተጸበ ልቢ። ወይዘሮ ሃና ኣዶ ጽጌና ወዮ ትባና ሃባና ደዊኽናና። ወይዘሮ ሃና።
ጽጌረዳ አበባ ቆንጆ ነበረች። እሾኋ ልክ እንዳንቺ።
አበባን እኮ ከልብ ከፈለካት እሾኋ ሊያሳስብህ አይገባም።
ግን እርዳታ ያስፈልገኝ ነበር።
እስቲ በበጎ ዓይንህ እየው።
እሾሁን ነው?
አዎ እሾሁን። ምናልባት እኮ ለአንተ እሾህ መስሎ የታየህ ነገር ለእሷ ከጥፋት የሚጠብቃት አጥር ሊሆን ይችላል።
ከምን ሊጠብቃት? በፍቅር ከሚያዩት አይኖች ወይስ ከሚሳሱላት አንጀቶች?
ንቦች ብቻ እኮ ናቸው በመልካም የሚቀርቧት። ደግሞ አትርሳ፣ አበባዋን ለማጥፋት የሚታትሩ ብዙ አንበጣዎች በዙሪያዋ እንዳሉ፣ ወይ ደግሞ ንጽህናዋን ለማጉደፍ የሚታትሩ ዝንቦች እንዳሉ።
አየሽ፣ ችግር እኮ ይሄ ነው። ከፍርሃቷ ብዛት የተነሳ አውዳሚ አንበጦችና ጉዳፊ ዝንቦች ጠረኗን ለመቅሰም ከሚታትሩ ንቦች ጋር ተምታተውባት።
አትሳሳት። አበባም እኮ ጠረኗ የሚያሸትላት ንብ ትፈልግ ይሆናል። ቀረብ ብለህ ትርታዋን አድምጠው። ያኔ ፍርሃት ወይስ ጥንቃቄ የሚለውን ነገር ትረዳ ይሆናል።
መዓዛዋን ብቻ ሳይሆን ፍሬዋም ያስፈልገኛል። ከእርሷ ጋር ተዋህጄ የሚፈጠሩ ፍሬዎች ነገ ላይ አምሮባቸው ሲቦርቁ ማየት ትልቅ ህልሜ ነው።
የነገን ማን ያውቃል?
ልክ ነሽ፣ የነገን አናውቅም። ግን ሁሉም ነገሮች ዛሬ ነው የተጀመሩት።
ትናንት የት ነበርክ? አንበጦች አሰፍስፈው ሊበሉኝ እንደነበር አታውቅም?
ምን መሆኔን እስካረጋግጥልሽ ቆይቼ ሊሆን ይችላል። ግን ያው ከመቅረት ማትከል ይሻላል ብዬ ይሄው መጥቻለሁ።
መምጣት አይደለም ዋናው። ብዙ አንበጦችና ዝንቦችም መጥተው ነበር። አጥሩን ማለፍ አቃታቸው እንጂ።
እኔ ግን አጥሩን አልፌዋለሁ። በዚህም ዝንብ ወይ አንበጣ አለመሆኔን አረጋግጬልሻለሁ። እንዋሃድ።
ካብ ሰዓት 8 20 ጎደል ተጸበ ልቢ። ወይዘሮ ሃና ኣዶ ጽጌና ወዮ ትባና ሃባና ደንጊኽናና። ወይዘሮ ሃና ኣዶ ጽጌና ወዮ ትባና ሃባና ደንጊኽናና።